አባይ ማዶ ሂደው ዝናቡ መታቸው፣ ማንችሎት ጎጃምን ጥላሁን ቀማቸው። የአማራ ፋኖ በጎጃም በሁሉም አውደ ውጊያዎችም ድልን እየተጎናጸፈ ነው። ከዚህ ውስጥ አንዱ ደግሞ የበላይ ዘለቀ ክፍለ ጦር ነው። በፋኖ አርበኛ ጥላሁን አበጀ የህዝብ ግንኙነት ኃላፊነት የሚመራው የአማራ ፋኖ በጎጃም የበላይ ዘለቀ ክፍለ ጦር ትናንትና ዲማ ከተማን ከጠላት ላለማስያዝ ከፍተኛና ላስጨራሽ ውጊያ ሲያደርግ መዋሉን ነው ለማወቅ የተቻለው። ዙ 23ና ሞርተር ይዞ ወደ ዲማ ለመግባት ያሰፈሰፈው የጠላት ጦርም አብዛኛው ከጥቅም ውጭ መደረጉ ታውቋል። በዲማና በአካባቢው የተደረገውን ውጊያ በስፋትና በዝርዝር ወደ እናንተ አደርሳለሁ። በሌላ በኩል ቋሪት ላይ የነበረው 59ኛ ክፍለ ጦር ሙሉ ለሙሉ መበተኑ አሊያም ማለቁ እየተነገረ ነው። የመከላከያን ሪፖርትን ጨምሮ በቋሪትና አካባቢው አሁን ላይ ሙሉ ለሙሉ ፋኖ ቀጠናውን ተቆጣጥሯል። ነገር ግን የወጡ መረጃዎችን እንዲሁ በስፋት ታደምጣላችሁ። የአርቲስት ቲቪ ጋዜጠኛው የአማራ ፋኖ በወሎን መቀላቀሉ ተበስሯል። ይህም በጎ ጅምር ነው ሲሉ ምንጮች ገልጸዋል። ዝርዝሩን ወደ እናንተ አደርሳለሁ። በሰሜን አቸፈር ሊበን ከተማ የነበረው የአብይ አህመድ ሰራዊት ደግሞ ትናንት እርስ በርሱ ውጊያ ገጥሞ በርካታ ወታደሮችም እርስ በርስ መገዳደላቸውን የተነገረው ዝርዝሩን ታደምጣላችሁ። የአማራ ፋኖ በጎንደር ዕዝ ቋራ ኦሜድላ ክፍለ ጦር ደግሞ የቋራ ዋና መቀመጫ ወይም ከተማ የሆነችውን ገለጉን ሙሉ ለሙሉ ከጠላት አስለቅቆ መቆጣጠሩም ተሰምቷል። ታደምጡታላችሁ። በመጨረሻም በሸዋ ማጀቴ አካባቢ የጋሻ አሰግድ ልጆችና የመከታው ልጆችም እርስ በርስ ውጊያ ላይ መግባታቸውና አሁንም ከፍተኛ ፍጥጫ እንዳለ ታውቋል። ይህንን ለማርገብ የሀገር ሽማግሌዎች፣ ተሰሚነት ያላችሁ ግለሰቦች በአስቸኳይ ማጀቴ ላይ ያለውን ነገር ልታረግቡ ግድ ነውና ስለሱም የማጋራችሁ መልእክት ይኖራል። ሰላምና ጤና በያላችሁበት የምድር ጥግ ሊደርሳችሁ ክቡራን የዩቲዩብ ቻናል ቤተሰቦች፣ እነሆ ለሰዓቱ የተመራረጡ መረጃዎችን ይዤ ወደ እናንተ መጥቻለሁ። ለዩቲዩብ ቻናሌ አዲስ ከሆናችሁ subscribe እያደረጋችሁ የደወል ምልክቷን መጫን እንዳትረሱ እያልኩኝ እነሆ ዛሬ ነሐሴ 16 ቀን 2016 ዓ.ም የማለዳ የዜና ጥንቅሮችን ይዤ ወደ እናንተ የመጣሁት፣ እስከ ፍጻሜው ድረስ አብራችሁን ቆዩ።
የመከላከያ ሰራዊቱ ለምን ከቋሪት ወጣ? በነገራችን ላይ ይህንን ጉዳይ በተመለከተ አንድ የብልጽግና ከፍተኛ አመራር ለመረጃ ምንጫችን እንዲህ ሲል መረጃውን አጋርቷል። የ23ኛ ክፍለ ጦር መሪ ኮሎኔል አበበ ይባላል። ደንበጫ፣ ደጋዳሞትና ቋሪትን በ23ኛ ክፍለ ጦርና በባንዳ አድማ ብተና ሚሊሻ ለመሸፈን እቅድ ነበራቸው። ሙከራም ተደርጓል። ይሁን እንጂ ይህ ባለመሳካቱ 59ኛ ክፍለ ጦር እንዲገባ ተደርጎ ቋሪት ላይ ሙሉ ለሙሉ እንዲሰፍር ተደረገ። አስቡት፣ አንድ ክፍለ ጦር 2700 ወታደሮች ይኖሩታል። ታዲያ 59ኛ ክፍለ ጦር በመጀመሪያ ቋሪት ላይ ሙሉ ለሙሉ የገባ ቢሆንም ነገር ግን አብዛኛው በመክዳትና በመደምሰስ ተመናመነ። ከአንድ ቦታ ላይ ብቻ ከ33 በላይ መከላከያ ጠፋ። ያለቀው ቁጥሩ አይታወቅም። የ59ኛ ክፍለ ጦር መሪና የምስራቅ እዝ ምክትል አዛዥ ኮሎኔል መሐመድም መራዊ ላይ በነበረው ውጊያ ተገደለ። በሱ ምትክ የተተካው ኮሎኔል ብቻዬን ልቀር ነው ብሎ ቶሎ አስወጡኝ በማለት ጥቂት ኃይል ይዞ ቋሪትን ለቆ ፈረጠጠ። ይሄኔ ደጋዳሞት ላይ የሰፈረችው 23ኛ ክፍለ ጦር ሶስት ሻለቃዎችን ወደ ቋሪት አንቀሳቀሰች። ለሳምንት ያክል ከባድ ውጊያ ተደረገ። ነገር ግን በመጨረሻም የፋኖ ኃይሎች ሆን በማሆን ብለው እነዚህን ሶስት ሻለቃዎች ወደ ቋሪት እንዲገቡ አደረጓቸው። በዚህ ጊዜ ፋኖች ፈቅደው ካስገቧቸው በኋላ ሶስቱ ሻለቃዎች ላይ ከበባ በመፈጸም በተለያዩ ቦታዎች ላይ ውጊያ በማድረግ በርካቶችን ከጥቅም ውጭ አደረጋቸው። እንደ ምሳሌ ጠጠር ማርያም፣ እናንጊያ ላይ እንዲሁም ጉሌ በተባሉ ቦታዎች ላይ በተደረጉ ውጊያዎች በድምሩ ከ130 በላይ የመንግስት ወታደሮች ተገደሉ። ይህ ብቻ እንዳይመስላችሁ፣ ጀግናው የአማራ ፋኖ በጎጃም የገረመው ጎንዳወቅ ብርጌድ ወደ ቋሪት ተቀንሶ የገባችውን 23ኛ ክፍለ ጦር ሶስት ሻለቃዎችን ማለትም በድምሩ ወደ 1000 የሚጠጉ ወታደሮችን በመደምሰስና አብዛኛውን በማስከዳት ቋሪትን ዳግም አገዛዙ እንዳይረግጣት ማድረግ ችለዋል። አሁን ላይ ቋሪትን ከጫፍ እስከ ጫፍ የሚያስተዳድረው የአማራ ፋኖ በጎጃም የገረመው ጎንዳወቅ ብርጌድ ነው። ክቡራን አድማጭ ቤተሰቦች፣ ይህም የሚያሳየው መከላከያ ሰራዊቱ ጎጃምን ሊቋቋም ባለመቻሉ በእያንዳንዱ ወረዳና ከተማ ላይ ቢያንስ አንዳንድ ክፍለ ጦር ማስቀመጡ ነው። ከሰሞኑን አንዳንድ ስኳዳውያን ወይም ደግሞ የብአዴን ተላላኪዎችም ጎጃም ላይ ጥቂት ኃይል ብቻ ነው ያለው፣ በእያንዳንዱ ከተማ 2 ቢበዛ 3 ሻለቃ ብቻ ነው ያለው እያሉ ያሰሩት ነገር ፍጹም ውሸት እንደሆነ የሚያሳይ ማስረጃ ነው። ቢያንስ በእያንዳንዱ ወረዳና ትልልቅ ከተሞች ላይ 2 ክፍለ ጦርና 1 ክፍለ ጦር አሉ። እንደ አብነት ብናነሳ ደጋዳሞት ላይ 2 ክፍለ ጦር፣ ቋሪት ላይ የነበረው 1 ክፍለ ጦር፣ በተመሳሳይ የጁቤ ባሶሊበን 1 ክፍለ ጦር፣ እንዲሁም ደግሞ ቁይ 1 ክፍለ ጦር፣ ሞጣ 2 ክፍለ ጦር፣ ደብረ ማርቆስ 2 ክፍለ ጦር፣ ፍኖተ ሰላም 2 ክፍለ ጦር፣ ባህር ዳር 2 ወይም 3 ክፍለ ጦሮች እንደሰፈሩ ነው የመረጃ ምንጮች የሚያሳዩት። ይህ ማለት በድምሩ በጎጃም ብቻ ከ50ና ከ60 ሺህ ያላነሰም ከአድማ ብተናና ከፖሊስ ውጭ መከላከያ እንዳለ ነው የሚነገረው። ጎጄ ይህንን ነው እየለበለበ ባዶ እያስቀረ የሚገኘው። ተመልካቾች ወደ ሌላው መረጃ ስናቀና ትናንትና ምስራቅ ጎጃም ዞን ዲማን ለመቆጣጠር አገዛዙ ያደረገው የቀኑን ሙሉ ውጊያ እንዳልተሳካለት ለማረጋገጥ ተቻለ። ጀግናው የአማራ ፋኖ በጎጃም የበላይ ዘለቀ ክፍለ ጦር አመራሮችም ጠላት ዲማን ሊረግጥ በፍጹም አይችልም በማለት አቋማቸውን ገልጸዋል። ልዩ ዘመቻው ትናንት ቀጥሏል። የጎጃም አፈር ማለስለሻ የሆነው የብርሃኑ ጁላ ጦር ትናንትም እንደ ወትሮው በአባ ኮስተር ልጆች ሲቀጠቀጥ ውሏል። ከቢቸና ከተማና ከደብረ ወርቅ ከተማ ተነስቶ ወደ ዲማ ጊዮርጊስ መግባት አስቦ የተንቀሳቀሰው ሁለት ሬጅመንት ኃይል የጀግኖችን በትር መቋቋም አቅቶት ሊረግጣት የፈለጋትን ዲማ ጊዮርጊስን በከባድ መሳሪያ መነጽሮቻቸው ከርቀት አይተው አስክሬንና ቁስለኛቸውን ሰብስበው ወደ ኋላ በመፈርጠጥ ጠልማ አካባቢ ምሽግ ቆፍሮ አድረዋል። አንድ ዙ 23 እና ሞርተርን ጨምሮ ይዞ የመጣው ጠላት ኃይል ከጠዋቱ 1 ሰዓት ከ30 ጀምሮ እስከ ትናንት ቀን 8 ሰዓት ድረስ በአባ ኮስተር ብርጌድ ልጆች ባደረጉት ከባድ ውጊያ ከ60 በላይ የብርሃኑ ጁላ ወታደሮች ሲገደሉ 38 ቁስለኛ ሆነዋል። ዲማን ለመቆጣጠር ፈልጎ ያልተሳካለት ይኸው ኃይል ሙትና ቁስለኞችን ወደ ቢሻናና ደብረ ወርቅ ከተማ ሸኝቶ በዲማና ጠልማ መካከል ላይ የሚገኘው ከፍታ ቦታ ላይ ምሽቱን ከባድ ምሽግ በመቆፈር ላይ እንደሆነ ትናንትና ማምሻውን ይፋ አድርገዋል። ልዩ ዘመቻውን ውጤታማ እንዲሆን የአማራ ፋኖ በጎጃም በላይ ዘለቀ ክፍለ ጦር አካል የሆኑት ደባይ ጮቄ ብርጌድና ናብራ ሻለቃ እንዲሁም ሶማ ብርጌድ የተሳተፉ ሲሆን የአንበሳውን ድርሻ የተወጣው የአባ ኮስተር ብርጌድ አራተኛ ሻለቃ፣ አምስተኛ ሻለቃና ኢንጂነር ተሾመ ሻለቃ መሆናቸው ታውቋል። በሌላ በኩል ሁለተኛ ሻለቃ ከለምጨን ባንጃና ሸረር በመነሳት ቢቸና ከተማ የገባውን የወገን ጦር ጠላትን ሲያስጨንቅ እንደዋለ ነው ለማወቅ የተቻለው። ክቡራን አድማጭ ቤተሰቦች ውጊያው አሁንም ስለመቀጠሉ ለማረጋገጥ ተችሏል። በሰሜን አቸፈር ሊበን ከተማ ላይ የነባር የመከላከያ ሰራዊት አባላት ደግሞ አዲስ የሰራዊት አባላትን ብቻቸውን ወደ ግዳጅ ትሄዳላችሁ ማለታቸው አዲሶቹ ብቻችንን ከፊት ሆነን አንሄድም በሚል በተነሳ ለመግባባት እርስ በርስ ሲለባለቡ እንዳደሩ ለማወቅ ተችሏል። በርካታ ሙትና ቁስለኛ እንዳሉም ነው ለማወቅ የተቻለው። በመጨረሻም በሰሜን ሸዋ ማጀቴ አካባቢ በአማራ ፋኖ የሸዋ እዝና በጠቅላይ ግዛት እዙ መካከል አለመግባባት እንደተፈጠረ እየተነገረ ነው። በማጀቴ አካባቢ ትናንትና በሁለቱም እዞች መካከል የተኩስ ልውውጥ እንደነበር ከሁለቱም እዞች የተሰውና የቆሰሉ በርካታ እንዳሉ ለማወቅ ተችሏል። ትናንት ማምሻውን በአካባቢው ሽማግሌዎች ነገሩ እንዲረግብ የተደረገ ቢሆንም ዛሬም ከፍተኛ ውጥረት እንዳለ ታውቋል። ተደማጭነት ያላችሁ የሃይማኖት አባቶች፣ የሀገር ሽማግሌዎችና ተጽዕኖ ፈጣሪ ግለሰቦች ከሁለቱም ወገን ገለልተኛ በመሆን ከቻላችሁ ማስታረቅ፣ ካልቻላችሁ ግን ቢያንስ ለጊዜው የተጀመረው የተኩስ ልውውጥ እንዲቆምና እንዲሁም ደግሞ የወገን ጦር ለፋኖ እዋጋለሁ ብሎ ለአማራ ሕዝብ እዋጋለሁ ብሎ በራሱ ወንድሞች ከመገዳደል እንዲቆጠብ በዚሁ አጋጣሚ ጫና እንድትፈጥሩ ጥሪ እናስተላልፋለን። በቸር ቆዩ።